አሸባሪው የትህነግ ወራሪ ኃይል በላሊበላና በራያ ቆቦ የደረሱ የአርሶ አደር ሰብሎችን አጭዶ ለመውሰድ ዝግጅት ማድረጉን ከአካባቢው ተፈናቅለው በፍላቂት ገረገራ ከተማ የሚገኙ የዓይን እማኞች ገለጹ።
ወራሪ ኃይሉ ሰብሉን ሰብስቦ ከመውሰዱ በፊት መንግስት በአስቸኳይ ሊደርስ ይገባል ብለዋል። ችግር ላይ የሚገኙ ተፈናቃዮቹም ድጋፍ እንዲደረግላቸው ጠይቀዋል። ጌታቸው ደገፋው ዝርዝር አለው።
አሸባሪው የትህነግ ወራሪ ኃይል ኢትዮጵያን ለማፈራረስ በሚያደርገው ጦርነት በርካታ ወገኖች ሀብት ንብረታቸው ተዘርፎና ተፈናቅለው በአስቸጋሪ ሁኔታ ውስጥ ይገኛሉ። ከራያ ቆቦ ተፈናቅለው በፍላቂት ገረገራ የሚገኙ ዜጎች በአሸባሪ ቡድኑ የደረሰባቸውን ግፍና በደል እንዲህ ይናገራሉ።
ህፃኗ ልጄና ባልተቤቴ ወልዳያ ናቸው። ወልዳያ ላይ ከምን ላይ እንዳሉ የማውቀውም ታሪክ የለኝም፣ ምንም የለኝም፣ ስልክ የለኝም፣ ምን የለኝም። ልጆችን የትም በትኜ ሌሎችም ልጆቼ በየቦታው ተበታትነው ነው ያሉት።
የሚላስ የሚቀመስ ነገር አልያዝንም። ህጻናቶች ይዘናል፣ ሽማግሎች፣ አሮጊቶች ይዘናል። ነፍሰ ጡሮችም አሉ፣ አራሶችም አሉ። እነዚህን ይዘን የመጣ ነው እዚህ ድረስ።
ወዲያው ነው ዕቃዬን የጫኑት። ምንም ንብረት የለኝም፣ የምቀመጥበትም የለኝም። ትንሽ መናፈሻም አለችኝ። አንድ እቃም የለኝም ከቤት የዕለትም የምንጎርሰው ምንም የለንም። ወዲያው ነው የጫኑት።
ቁርስ አንድ ዳቦ ለሁለት እያካፍልን ያለ ነው፣ አቅም ስለሌለ ማለት ነው። ምሳም እንዲህ ግማሽ እንጀራ ሰንጥቀን ለሁለት ልጅ እያካፍልን ያለ ነው። በጣም ችግር ላይ ነው ያለ ነው። የሚደርስልን እንፈልጋለን።
የራያ ቆቦና ላሊበላን ህዝብ እርዳታ ጠባቂ ለማድረግ አሸባሪ ቡድኑ የራሱን ሰዎች አምጥቶ በአካባቢው በማስፈር የአርሶ አደሩን የደረሰ ሰብል ሰብስቦ ለመጫን መዘጋጀቱንም እነዚህ የዓይን እማኞች ይናገራሉ። የአርሶ አደሩ ሰብል ከመጫኑ በፊት መንግስት ሊደርስ እንደሚገባም አጥብቀው ይጠይቃሉ።
ራያ አዝመራሁ መድረሻው ነው። ቡንኝም ማኛውም አንዳንድ ነገር የሚደርስበት ሰዓት ነው። አሁን ሊታጨድ አልተቻለም። ማጭዳቸውን ይዘው ገብተዋል። እነሱ አጭደው ሊወስዱ ነው። አስቸኳይ አንድ ነገር ሆኖ እንዲደረግ ነው የምንፈልገው።
አሁን እነሱ አላማቸው አጭደው ወቅቶ ለመውሰድ ነው። እስከሚታጨድ መንግስት ያው ባለው ሂደት በአፋጣኝ እንዲደርስላቸው ለቀሩ ወገኖቻችንም።
አጠቃላይ በሲኖ ማጭድ አራግፈዋል። ራያ ቆቦም ላይ ይሁን ላሊበላም ላይ ይሁን አራግፈዋል። የላሊበላን ወንድሞቻችን እያባረሯቸው ነው። የእነሱን ማህበረሰብ እያስገቡ ነው። ላሊበላን አሁን ደቡብ ትግራይ ብሎ ነው ታፔላ ጽፈው ያስቀመጡት። ቆቦም እንደዛ ደቡብ ትግራይ ብሎ ነው ያስቀመጡት። ሲቪሉን ይዞ መጥተዋል በመኪና ወደዚህ። አዎ ሲቪል ይዞ መጥተዋል። ያን ሲቪል ስራው መዝረፍ፣ መድፈር፣ ማንገላታት ነው አሁን ስራው። አሁን ወንድ የለም። ገበሬው ሁሉም ኢትዮጵያዊ ማለት ነው እርዳታ ጠባቂ ሳይሆን እርዳታ ጠባቂ እንዳይሆን ከመንግስት ጠባቂ እንዳይሆን ይሄ እርምጃ ተወስዶ የተረፈው እንኳን የለፋው ገበሬ በአቅሙ እንዲያገኝ ቢያንስ ለአንድ 6 ወር ቀለብ እንኳን እንዲችለው መንግስት እርምጃ ወስዶ ይህንን እህል እንዲድን ከዘራፊዎች መከላከል ማዳን አለበት መንግስት።
የሀገራቸውን ሰላም አጥብቀው የሚሹት እነዚህ ዜጎች መንግስት አስፈላጊውን እርዳታ እንዲያደርግላቸውና ወደ ቀያቸው ተመልሰው በዘላቂነት እንዲያቋቁማቸውም ተማጽነዋል።
መንግስት፣ ህዝብ ተባብሮ እኒህን ሰዎች ማስወገድ መቻል አለበት። ተወግደው ቶሎ ወደ ሀገራችን መግባት እንፈልጋለን። ስንገባ ደግሞ መቋቋሚያ እንፈልጋለን። የለንም፣ ምንም ሀብት የለንም። እጃችን ብቻ ይዘን የመጣ ነው እንዲህ ብለን ባዷችን። ጥብቅ የሆነ እርምጃ ተወስዶ እኒህ ሰዎች ከስራቸው ተነቅለው አገራችን ሰላም እንድትሆን አገራችን ወደ ልማቷ እንድትገባ አስፈላጊው ነገር መስዋዕትነት ተከፍሎ ሰላም የሚረጋጋበት መንገድ እንዲረጋገጥ ነው የምንፈልገው ከመንግስት።
አሸባሪ ቡድኑን ለመደምሰስ በሚደረገው የህልውና ዘመቻም ግንባር ተሰልፈው ለመፋለም ዝግጁ መሆናቸውንም አረጋግጠዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው፣ ገረገራ።